ለምንድን ነው የምንለያየው? ለምንድን ነው የምንገፋው? አረ ኢትዮጵያ በቂያችን ነች። አፈር ይበላናል እንጂ እኛ አንበላውም ወገኖቼ፣ በቂያችን ነው። የተራብነው ፍቅር ነው። የተራብነው ሰላም ነው። ምጣችን ቶሎ እንድንገላገል ካስፈለገ እንደዚች እንደ ባሕራን እናት እንደ ባሕራን አባት እግዚአብሔር ያከበራቸውን ቅዱሳን እያከበሩ ማክበርና ማመን ይለያያል። በተለያየ ደፍተራ፣ በተለያየ ጠንቋይ፣ በሟርት የእያንዳንዳችን እንጀራ ተቆልፎ ይሆናል። እመነኝ፣ እግዚአብሔር አሁን መልስ አለው። የተቆለፈውን እግዚአብሔር ይከፍታል። ትዳር እንዳይኖርሽ የተቆለፍሽ፣ ትዳር እንዳይኖርህ የተቆለፍክ፣ በንግድሽ እንዳትረኪ፣ በትዳርሽ እንዳትረኪ፣ በልጆችሽ እንዳትባረኪ የተደረገብሽ ሰው አሁን ትኖሪያለሽ፣ ትኖራለሽ። እግዚአብሔር ግን ታሪክ ይቀይራል። ሁላችን አርግዘናል። ምጡ አስቸግሮናል። የመከራው፣ የሰላም ማጣቱ፣ የፍቅር ማጣቱ፣ የበረከት ማጣቱ ይሳካል። ሞሰብሽ ባዶ እንደሆነ አይቀርም። በዋቃሽ እንደሻገተ አይቀርም። ልጆችሽ እንደተራቡ አይቀሩም። ወጣቱ ስራ እንዳጣ አይቀርም። ኢትዮጵያ ረሃብተኛ እንደሆነች አትቀሪም።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ምስጋና ለእግዚአብሔር ይሁን፣ በሰማይ በምድር ላለው ለአምላካችን ለመድኃኒታችን ለኢየሱስ ክርስቶስ ክብርና ምስጋና ለእሱ ይሁን።
ዛሬ የምናከብረው ሰኔ 12 ስድስት ምክንያቶች አሉ። ስንት ምክንያቶች? ስድስት ምክንያቶች የምናከብርበት ሰኔ 12ን ስድስት ምክንያቶች አሉ። አንዱ ቅዱስ ሚካኤል በመላእክት ሁሉ ላይ አለቃ ሆኖ የተሾመበት ዕለት ነው። ሁለተኛ የምናከብረው በግብፅ ውስጥ የቅዱስ ሚካኤል ቤተክርስቲያን የተመሰረተበት የመጀመሪያ ጊዜ ቅዳሴ ቤቱ የታነጸበት ነው። ሁለተኛው። ሶስተኛው ቅድስት አፎሚያን የረዳበት ዕለት ነው። አራተኛው ባህራንን ታሪኩን የቀየረበት ቀን ነው። አምስተኛው ቅዱስ ላሊበላን ወደ ሰማይ የነጠቀበት ቀን ነው። ስድስተኛው ለፍጥረታት ሁሉ ምሕረትን የሚለምንበት ዕለት ነው። ስንት ናቸው? ስድስት አበይት በዓላቶች ናቸው እነዚህ ስድስት በዓላቶች። ነገር ግን ስድስቱን ክፍለ ጊዜ ለመተንተን ጊዜና ሰዓት አይበቃንም። ነገር ግን ርዕስ የምናደርገው ሰው የጣለውን እግዚአብሔር አነሳው ርዕሳችን ነው። ለእኔ የተናጋሪ አንደበት ለእናንተ ሰሚ ጆሮና አስተዋይ ልቦና እግዚአብሔር አምላክ ለሁላችን ያድልን። አንደበቴን እመብርሃን እሷ ታቀላጥፍልኝ። ሰው የጣለውን እግዚአብሔር አነሳው። ይህን ርዕስ ያነሳንበት የራሳችን ምክንያት ስላለ ነው። ብሎም በድርሳነ ሚካኤል ላይ የተጣለ ሰው ስላለ ነው። ይህ ቃል የምናገኘው በሰኔ ድርሳኑ ላይ በቅዱስ ሚካኤል ረዳትነት፣ ነገር ግን እንደ ሰው የተጣለ ለሞት የተዳረገውን ባሕራንን እናያለን። ባሕራንን ከማየታችን በፊት አባትና እናቱ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያከብሩ፣ በእግዚአብሔር ሕግና ስርዓት የሚጓዙ ሰዎች ነበሩ። ይልቁንም በዓመት ሁለት ጊዜ የቅዱስ ሚካኤልን ዝክር አጥብቆ ይዘክር ነበር። የባሕራን አባት አጥብቆ ይዘክር ነበር። ይህም ህዳር 12 እና ሰኔ 12። አለኝ የለኝም ሳይል ካለው ነገሮች ሁሉ አብልጦ ከዓመት ዓመት ያስለመደውን ነገር አያጎልም ነበረ፣ ፊቱም አይጠቁርም ነበር። ሰው ሁልጊዜ በሚያበላበት ሰዓት መሰላቸት ይመጣል፣ መድከም ይታይበታል። አንዱን ቢያስደስት አንዱ ፊቱ ይቀጭም ይልበታል። ይህ ሰው ግን ለሰከንድ እንኳን ፊቱ አይከፋውም ነበር። ሰው ሲበላ ሲጠጣ ይደሰት ነበር። ይልቁንስ የሚከፋው አንበላም አንጠጣም ባሉ ጊዜ ነበር። እንዲህ እያደረገ ዘወትር በቅዱስ ሚካኤል ምልጃን ጥበቃ ታምኖ ይኖር ነበር። ነገር ግን ይህ ሰው በዚህች ምድር ላይ የሚኖርባት የኮንትራት ጊዜውና ሰዓቱ በተጠናቀቀ ጊዜ ለሞት ተቃረበ ይላል። ለሞት ተቃረበ። በዚህን ጊዜ ሚስቱን አስጠራ። እኔ ወደማይቀረው ዘላለማዊ ሕይወት መሄዴ ነው። ነገር ግን አደራሽን ምናልባት የኔ መሞት፣ ምናልባት የኔ ካንቺ መለየት ቤቱን እንዳያቀዘቅዘው፣ አባወራ የሌለው ቤት ምሰሶ ይዘማል። ስለዚህ አንቺም ቤቱ እንዳይጨልም፣ የለመደው ነገር እንዳይቀር እስከ ሕይወት ፍጻሜሽ ድረስ በዓመት ሁለት ጊዜ የምንዘክረውን ዝክር እንዳታቋርጪ ብሎ ነፍሱን ከስጋው ተለየ። ይቺ ሴትም የተጣለባትን አደራ እየተወጣች እሱ ሲሞት ቀድማ ጸንሳ ስለነበረ ሆዷ እየገፋ ሄደ። ነገር ግን የነሱን ድሃ ማብላት ድሃን ማጠጣት የማይወድ አንድ ክፉ ጎረቤት ባለጸጋ ነበር ይላል። ምን ጎረቤት? ምን ጎረቤት? ክፉ ጎረቤት አይጣልባችሁ ወገኖች። ክፉ የሚያናግር ጎረቤት አለ። እናንተ ዞር ስትሉ ቆሻሻው አምጥቶ የሚደፋ፣ ጥራጊ የሚደፋ፣ እናንተ ወጣ ስትሉ ድንበር የሚገፋ ምርር እያደረገን ሰዎች አሉ። እኛም ስም ጠርቶ መሳደብ፣ ስም ጠርቶ መንቀፍ ሲያቅተን በዶሮ አማኝተን አንቺ ዶሮ ንቅል ያርግሽ ይጫርሽ ብለን ሴትየዋን ስናይ ባሽሙር እንወጋታለን። እቺ ሴት ከጎኗ ባለጸጋ የሆነ ነገር ግን አይነ ልቦናው የታወረ፣ ሁሉ ነገር እያለው ጽድቅ ስራ የማይታየው አንዳንድ ሰዎች አሉ። ሁሉ ነገር እያላቸው ለመንፈሳዊ ነገር እጃቸው የማይዘረጋ፣ ለቤተ ክርስቲያን ሲሰጡ ወይ ስጡ ሲባሉ ቆይ ነገ ቆይ ነገ ብለው በቀጠሮ ቀን የማይገኙ፣ በራቸውን የሚዘጉ ብዙ ባለጸጎች አሉ። እነዚህ በሚያበሉት በሚያጠጡት ግን አንድ ክፉ ባለጸጋ ጎረቤት ምቀኛ ነበረ። ሁልጊዜ ባሏ ሲሞት ደስ አለው። ምን አለው? ደስ አለው። እሰይ አለ። ያ ሲያበላ ሲያጠጣ የነበረ መቼ እግዚአብሔር በዚህ ምድር ላይ እንዲኖር አልፈቀደለትም፣ ነጠቀልኝ፣ ጸሎቴን ሰማ። አሁን የቀረችኝ እሷ ነች። እሷን ደግሞ ቢነቅልልኝ አጥሬን ነቅዬ ከነሱ ግቢ ጋር እጠቀልለዋለሁ አለ። ሰው መቼም አልጠግባይ ነው። የራሱ በቃኝ ቢል መልካም ነበረ። ምቀኝነቱ ለምን ሰው ወደዳቸው? ምቀኝነቱ ለምን በእግዚአብሔር ስም አበሉ አጠጡ? ምቀኝነቱ እነዚህ የማይመጥኑኝ ጎረቤት እንዴት ጎረቤት ይሆኑኛል? ስለዚህ እነሱን ገፍቼ ነቅዬ ግቢውን አጠቃልላለሁ ብሎ ያስብ ነበረ። ነገር ግን ይላል የእሷን ሞት ዘወትር ይጠባበቅ ነበረ።
ይቺ ሴት ለብቻዋ ትኖራለች። ምጥ መጣ። ምጡ በመጣ ጊዜና በተቃረበ ጊዜ ሰውነቷ ሙቀት ሞቀ፣ ቁርጠት አስጨነቃት። ብቻዋን ሆነች፣ ላብ ዘፈቃት። በዚህን ጊዜ ጩኸት አሰማች። ምጡ ሲበረታ፣ ምጡ ሲበረታባት እሪ ብላ ስትጮህ ያ ክፉ ባላንጋራ ጎረቤት በመስኮት ስር መጥቶ በጭላንጭል ያያት ነበረ። ጩኸቷን በጆሮ ያዳምጥ ነበረ። እሰይ መከራሽን ያፍጥነው አለ፣ ሞትሽን ያፋጥነው፣ ባልሽ ሞቷል፣ አንቺም ትሞቻለሽ፣ ስለዚህ ሐሳቤ ይሳካል እያለ በልቡ ይደሰት ነበረ። ይቺ ሴት ረዳት ብታጣ አይዞሽ በርቺ ጨክኝ የሚላት ሰው ሲያጣ ወደምትማጸነው ወደምትመካው ወደ ቅዱስ ሚካኤል ጮኸች። አንተ ሊቀ መልአኩ ቅዱስ ሚካኤል እባክህን የእግዚአብሔር ባለሟል ምጡ አስጨንቆኛልና እግዚአብሔርን ማልድልኝ፣ እግዚአብሔርን ጠይቅልኝ እያለች ወደ ቅዱስ ሚካኤል ወደ ስዕሉ ተማጸነች። በዚህን ጊዜ እንደ ዓይን ጥቅሻ ቅዱስ ሚካኤል ወደ እሷ ቤት መጣ ይላል። ወዲያው ሲመጣ ቤቷ ቅዱስ ሚካኤል ሲመጣ ያ ቤቷ በብርሃን ሞላ ይላል። እግዚአብሔር በእያንዳንዳችን ቤት ብርሃኑን ያብራልን ወገኖች፣ ሕይወታችን ያብራልን። ጨልሞብናል፣ ብዙ ነገሮች ጨልሞብናል። ጤናችን ጨልሟል። ትምህርታችን ጨልሟል። መንገዳችን ጨልሟል። ሕይወታችን ጨልሟል። በረከት አጥተናል። የሚያበራልን እንፈልጋለን። ነጋ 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 እንላለን። ግን የነጋው የፀሐዩ እንጂ ሕይወታችን አልነጋም። ታሪካችን አልተቀየረም። ቋጠሮ አልተፈታም። ይቺ ሴት ቤቷ በብርሃን ሞላ። ያን ጊዜ ቅዱስ ሚካኤል ሲቀርባት ይላል ያ ሲያስጨንቃት፣ ያ ነፍስ ግቢ ነፍስ ውጪ ሲያሰኝ የነበረው ጽንስ ልክ እንደ ዋሽንት ሹልክ ብሎ ብላቴና ወጣ ይላል። እግዚአብሔር መከራውን አውጥቶ ይጣልላችሁ። ዛሬስ ማን ነው የማያምጠው? ማን ነው ያላማጠ? መከራ ያላስማጠው፣ ስራ ማጣቱ ያላስማጠው፣ ፍቅር በማጣት የማይምጥ ማን ነው? ማን ነው ያላረገዘ? አርግዘናል። የመከራ እርግዝና፣ ጾታ የሌለው እርግዝና። እኛ ሴት ብቻ ነው ያረግዛል ምንለው፣ መከራ ግን ያላረገዘ ሰው የለም። ከሊቅ እስከ ደቂቅ ሁላችን አርግዘናል። ምጡ አስቸግሮናል። የመከራው፣ የሰላም ማጣቱ፣ የፍቅር ማጣቱ፣ የበረከት ማጣቱ ወገኖች እያማጥን ነው። ግን ምጡ እኔና እናንተ ላይ ለምን በረታ? ለምን በረታብን ይሆን? ምጡ እንዳይበረታ ምጣችን ቶሎ እንድንገላገል ካስፈለገ እንደዚች እንደ ባሕራን እናት እንደ ባሕራን አባት እግዚአብሔር ያከበራቸውን ቅዱሳን እያከበሩ ማክበርና ማመን ይለያያል። ሰዎች ዝክር ይዘክራሉ። መዘከርና ማብላት ማጠጣትና ይሆንልኛል ብሎ ማመን ይለያያል፣ ይለያያል። እየዘከሩ እንጀራው ይበቃኝ ይሆን፣ እየዘከሩ እንደው ብሩ ያልቅብኝ ይሆን እያሉ መዘከር ቢቀር ይሻላል፣ ቢቀር ይሻላል። ማመን ያወጣሁትን እግዚአብሔር ይሰጣኛል፣ ባወጣሁት እግዚአብሔር ይክሰኛል ብሎ ማመን። እቺ ሴት ምጡ ቀለላት፣ ወዲያው ሕፃኑ ተወለደ። ሊቀ መላኩ ቅዱስ ሚካኤል ዝም ብሎ አልሄደም። ምን አለ? አንቺ ሴት አለ፣ አንቺ ሴት ይህ ብላቴና በእግዚአብሔር ዘንድ የተመረጠ የተወደደ የከበረ ነው። ከጎንሽ ያለውን ይህ ክፉ ጎረቤት ባላንጋራችሁን ሀብቱን ንብረቱን ወደፊት ልጅሽ ይወርሰዋል ብሏት ከሷ ተለየ። በዚህን ጊዜ ሀብት ንብረቱን ይወርሳል አላት።
ሞቷን ስቃይዋን እሰማለሁ ብሎ በመስኮቷ ስር ተለጥፎ የነበረው የጎረቤት ጠላት መርዶ ሰማ። ምን የሚል መርዶ? ጭራሽ ሀብቱን ንብረቱን የሚወርስ ብላቴና ካለመኖር ወደ መኖር መጣ። ይሄን ጊዜ ጭንቅ ያዘው። ተኝቶ እንቅልፍ የለም፣ ቁጭ ብሎ ሰላም የለም። እንዴት አርጌ አለ። ጭራሽ ባሏ ሞተ፣ እሷ ትሞታለች፣ ግቢውን አጠቃልላለሁ ብዬ ጭራሽ ሳስብ ጭራሽ ሌላ ባላንጋራ መጣብኝ። ይሄን ብላቴና እንዴት አርጌ መግደል አለብኝ ብሎ ያሴር ጀመረ። ወገኖች፣ ብዙን ጊዜ ሰውን የሚያጠቃው የሩቅ ሰው አይደለም። ወገኖች፣ የቅርብ ሰው ነው ሰውን እያጠቃ ያለው። ሊገል የሚፈልገው የቅርብ ነው፣ ከጎን ያለ ነው። ግን በእግዚአብሔር ከታመንክ እግዚአብሔር እባብና ጊንጡን ያረማምደናል፣ ያሻግረናል። በዚህን ጊዜ ይህ ብላቴና በእናቱ እቅፍ እያለ አደገ ይላል። አደገ። የ10 ዓመት ብላቴና ሆነ። የ10 ዓመት ልጅ ሆነ። ነገር ግን በቤቷ ውስጥ ፈተና መጣ። የእግዚአብሔር ክብር እንዲገለጽ፣ ቃሉ እንዲተገበር፣ እግዚአብሔር ያለው ቃል ስራ ላይ እንዲውል ስለፈለገ በቤቷ ውስጥ ረሃብ ሆነ፣ ችግር ሆነ ይላል። በዚች ሴት ምን በምታደርገዋ የቅዱስ ሚካኤልን ዝክር የምትዘክሯ ሴትዮ ትናንት አበላ የነበረችው ዛሬ አጣች። ትናንት ስትሰጥ የነበረችው ዛሬ እጇ አጠረ። የምትበላው የምትጠጣው አጣች። እኔስ ልራብ ልጠማ በኃጢአቴ ምክንያት ነው። ይህ አንድ ፍሬ ልጅ ከኔ ጋር በራብ ሊሞት አይደለም። አባት እኮ ቢኖር አይራብም፣ አባት እኮ ቢኖር አይጠማም፣ አይጎሳቆልም እያለች እህ እያለች አሁንም ወደ ለመደችው ወደ ቅዱስ ሚካኤል ትጮኻለች። በዚህን ጊዜ መራቧን፣ መጠማቷን፣ ችግሯን ያየ ባለጸጋ ምክንያት አገኘ። እጁን አስረዘመ። ምን አለ? አንቺ ሴት የኔ ጎረቤት መባል ለምን ይሆናል? ለመቼ ልጠቅምሽ ነው ጎረቤት መሆኔ፣ አብሬሽ መኖሬ? ለዚህን ቀን ያልሆንኩሽ ስትራቢ ስትጠሚ ከነ ልጅሽ ስትሞቺ ማየት አልፈልግም አለ። ማየት አልፈልግም እና በይ ልጁም ከአንቺ ጋር በረሃብ ከሚኩምትር ብሎ ከሚሞት ልጁንም እንደ ልጄን ያሳድገዋለሁ። ላንቺም ይህን የረሃብ ዘመን የችግር ዘመን የምታመልጭበትን ብር እንኪ ብሎ 20 ወቄት ብር ሰጣት። ውይ ክፉ ያልኩት ሰውዬ መልካም ሆነ አለች። ክፉ ያልኩት ሰው መልካም ሆነ፣ እግዚአብሔር ይመስገን። 20 ወቄቷን ብር አፈፍ ልጇንም አንስታ እንካ ውሰድ። ይህ ባለጸጋ እጅግ ደስ አለው። ወገኖቼ ልጇን ሳታቀው ለገዳይ አሳልፋ ሰጠች። ዛሬ ብዙዎቻችን አለን ልጆቻችን በባዕድ አገር፣ ልጆቻችን በአረቡ አገር ላይ ሽጠን ብሩን ብቻ የምንበላ ሰዎች አለን። የልጆቻችን መከራ ያልገባን፣ ሙቀቱ እንዴት አድርጎ እንደሚያቃጥላቸው፣ ከላይ እሳት እየነደደ ሙቀት፣ ከፊት ደግሞ ያሰሪዎቻቸውን ምላስ እየጠበሳቸው የሚልኩትን ብር፣ እኛ ግን ከብሩ ነው እንጂ ከነሱ ድካም ምን አለ እንላለን። ልጆቻችን በብር የሸጥን እኮ አለን እዚህ ውስጥ። በባንክ አስቀምጡልኝ የተባልነውን ቅርጥፍ አድርገን በልተን 4ና 5 ዓመት ቆይተው ሲመጡ ባዶ book የምንሰጥ ወላጆች፣ ባዶ book የምንሰጥ ወንድሞች፣ ዘመዶች እኮ አለን። ቤት ይቁጠረው። እንደገና ሌላ እሳት የጨመርንባቸው፣ ለበሽታ የዳረግናቸው። ግፍ አለባችሁ። የልጄ ገንዘብ ነው ምን አለበት አውጥቼ ብጠቀም፣ የእህቴ ገንዘብ ነው ምን አለበት ባጃጅ ብገዛበት፣ ዕዳ አለበት ወንድሜ ምን አለበት እንዳት። ሁሉ ነገር ያለ ፍቃድ የተደረገ ነገር ሁሉ ሌብነት ነው። እሷ ሳትፈቅድ እሱ ሳይፈቅድ የምንፈጽመው ነገር ሁሉ ምንም ልጃችን ቢሆንም የእሱን አዎንታዊ መልስ የእሷን አዎንታዊ መልስ ሳንሰማ ከባንክ መሽለጥ እያደረግን ባልደከምንበት ገንዘብ የምናባክን ከሆነ የእሷ እንባ ወደ ምድር ጠብ አይልም፣ እንደ ራሔል ወደ ሰማይ ነው የሚሄደው። ለጊዜው ይመች ይሆናል፣ በላይ ቤት ግን እንደ ዘይት ይጠብሰሃል። ዘይት ማቃጠል አለማቃጠሉን ስቶፍ ላይ ብረት ድስት ላይ ዘይት አድርግበትና ሲፈላ እጅን ክተተው፣ ያን ጊዜ ታውቀዋለህ መቃጠሉን። ይሄ አንድ ቃጠሎ ነው። አንተ የምትቃጠለው ሰባት እጥፍ ቃጠሎ አለብህ። ሰባት እጥፍ ቃጠሎ አለብሽ እናቴ። የልጄ ብር ነው እያልሽ ልጆቻችን በአረብ ሀገር እየተሰቃዩ የምንበላ ሰዎች ግዴላችሁም። የት ሄድብናል? ልጆቻችን በሰላም ይምጡ እንጂ፣ በሰላም ትምጣልን እንጂ። ካመነችበት የምትደክመው ያንቺን ቤት ለማሻሻል እንጂ ሕይወቷን ብላ አይደለም። ጊዜዋን፣ እድሜዋን፣ ገንዘቧን ሁሉ ጨርሰን የበላን ሰዎች ካለን ተጠንቀቁ። እቺ ሴት 20 ወቄት ብሩን ወሰደችና ልጇን ሰጠችው። ይህን ጊዜ እንዲህ አለ ያ ክፉ ጎረቤት፣ አሁን አለ እቅዴ ዓላማዬ ደረሰልኝ፣ ሰመረ አለ። ወዲያው ብላቴናውን የሚያበላውን የሚያጠጣውን ሰጠ፣ አሳደረ። ልክ በተኛበት መኝታው ላይ መጣና በሜትር ለካው። በሜትር ለክቶ በሱ ልክ ሳጥን አሰራ። ሳጥን አሰራ በተኛበት። በዚህን ጊዜ ሳጥኑን ካሰራ በኋላ ያ ብላቴና በማግስቱ ሲያድር ብድግ አረገና በተሰራው በአዲሱ ሳጥን ውስጥ ልጁን ከተተ። መክተት ብቻ ሳይሆን እንደገና የጭካኔው ብዛት ሳጥኑን ቆለፈው ይላል። ዛሬ ብዙዎቻችን ሕይወት የተቆለፈ ሰዎች አለን። በተለያየ ደፍተራ፣ በተለያየ ጠንቋይ፣ በሟርት የእያንዳንዳችን እንጀራ ተቆልፎ ይሆናል። እመነኝ፣ እግዚአብሔር አሁን መልስ አለው። የተቆለፈውን እግዚአብሔር ይከፍታል። ትዳር እንዳይኖርሽ የተቆለፍሽ፣ ትዳር እንዳይኖርህ የተቆለፍክ፣ በንግድሽ እንዳትረኪ፣ በትዳርሽ እንዳትረኪ፣ በልጆችሽ እንዳትባረኪ የተደረገብሽ ሰው አሁን ትኖሪያለሽ፣ ትኖራለሽ። እግዚአብሔር ግን ታሪክ ይቀይራል። እግዚአብሔር ታሪካችሁን ይቀይርላችሁ። እንደ ተቆለፈ አይቀርም። የኔ እንጀራማ ተዘግቷል ትላለህ። አረ ጠላት ይዘጋ፣ ይከፈታል። እመነኝ፣ ይከፈታል። እኔ ምን ተስፋ አለኝ? እኔ በቃ እኮ አለቀልኝ፣ አከተመ። ከዚህ በኋላ ቀኑ ጨልሞብኛል፣ የምዘው ነገር ሁሉ አልሳካ አለኝ ትላለህ። ማርያምን ነው ምልሽ፣ ይሳካል፣ ይሳካል። ቀኑ ሙሉ ሲሆን ሙሉ ትሆኛለሽ። ችግሩ በጎዶሎ ቀን ስለምትራመጂ ነው። ቀንሽን ብቻ ጠብቂ። ቆለፈው። ቆለፈና ያንን ብላቴና ጎህ ሳይቀድ በተዘጋበት ሳጥን ውስጥ አነሳና ወደ ባህር ጣለው። ለምንድን ነው በእንጨት ሳጥን የጣለው? ያ የእንጨት ሳጥን ውሃ ይጠግብና ከውስጡ ደግሞ ሰው ስላለበት ወደ ውስጥ ሰምጦ ይቀራል ብሎ ነበረ። በባህር ላይ ጣለው። ይሄንን የጠላቴን የቆለፍኩትን ቁልፍ ምን ያደርግ ይላልና መክፈቻውንም አብሮ ወደዛ ጣለው። ያ ሳጥን ከፊቱ እንደ መስመጥ እያለ ከፊቱ ዞር አለ። ጠላቴ ወራሼን፣ ሀብቴን፣ ንብረቴን ልትወርስ የተፈጠርክ አንተ ብላቴና ሳትቀድመኝ ቀደምኩ አለ። አንዳንድ ጠላት ጓደኛ እንዲህ ይላል፣ የታባቱ ሰራለታለሁ፣ ሊቀድመኝ ነበር ቀደምኩት ይላል። ስለዚህ ምን ያደርጋል? አንተ በምትጠጣው ሃይላንድ፣ አንተ በምትጠጣው መጠጥ ላይ ቀድሞ ብን አድርጎልሃል፣ ሰራውልህ፣ ሳይቀድመኝ ቀደምኩት ይላል። አንተ ደግሞ ጓደኛዬ ነው ብለህ ብድግ አድርገህ ትጠጣዋለህ። ጨዋታ ላይ ትቀጥላለህ። እሱ ነገ ጠዋት ሲጠብቅ አንተ ላይ የተለየ ፊት ያያል፣ ማየት ይፈልጋል። ሳል፣ ትክትክ፣ ሌላም ሌላም ያያል። ከጊዜ ወደ ጊዜ ሲያይ አንተ አምሮብህ፣ በቡና ላይ ጠብ ያደረገችብሽ ጎረቤት አንቺ አምሮብሽ ትታያለሽ። ወደቀ ሳትባይ አንቺ ግን ተመችቶሽ ተስማምቶሽ ትሄጃለሽ። ለምን? እግዚአብሔር ስለሚዋጋልሽ፣ እግዚአብሔር ስለሚዋጋልሽ፣ ሌላ ምንም አይደለም። ጣለው እንደ መስመጥ አለና ያ ሳጥን ግን ተጓዘ ይላል። የ10 ቀን ያክል መንገድ በባህር ላይ የተንሳፈፈ ሄደ። በሚሄድበት ሰዓት አንድ በግ ጠባቂ ይላል በጎችን በወንዝ ዳር ላይ አሰማርቶ ይጠብቅ ነበረ። ሳጥን እየተንሳፈፈ መጣ። ሲያይ ምሽት ነበረና ደነገጠ። እንዴ ይሄ ሳጥን አለ የነጋዴዎች ሳጥን መሆን አለበት አለ። የምን ሳጥን? የምን ሳጥን? የነጋዴዎች። ነጋዴዎች ማዕበሉ ወጀቡ ሲያስቸግራቸው መርከቡን ለማቅለል ብለው የጣሉት ሳጥን ነው። ወይም ከእጃቸው አምልጦ የወደቀ ሳጥን ነው። ወርቅ ይኖረዋል፣ ብር ይኖረዋል ብሎ ተስፋ አደረገ። እንደምንም እያረገ ያንን ሳጥን ወደሱ እየሳበ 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 አቀረበው። ሲያወጣው በጣም የሚከብድ ነው። ማን ያውቃል አለ፣ እግዚአብሔር ድህነቴን አይቶ ታሪክ ሊቀይረው ነው። ከበግ ጥበቃ ወደ ሀብታም ሊቀይረኝ ነው አለና በጎቹን እዛው ወንዝ ዳር ቁጭ አድርጎ ሳጥኑን ተሸክሞ እየተንገዳገደ ሄደ። ወደ ቤቱ አስቀመጠ። በጎቼንም ላምጣ አለ። ሳጥኑን ለመክፈት ሞከረ። ሲሞክር ቁልፉ ተቆልፏል፣ አይከፈትም። ለመስበር ሞከር፣ አልቻለም። ምሳር አነሳና በምሳር ሳጥኑን ሊበረግደው ሲል ምናልባት ውስጥ ያለው ዕቃ ቢበላሽስ አለ። ውስጥ ያለው ዕቃ ተበላሽቶ ከማዝን ከሚቆጨኝ፣ ስለዚህ አለ ከሚቆጨኝ ቆይ በጎቼንም ላምጣ፣ ረሃብ ቢጤም ተሰምቶኛል፣ ስለዚህ አሳም ገዝቼ ልምጣ አለ። ወደ ባህር ሄደ። በጎቹንም ይዞ አሳውንም ሊያመጣ ሲሄድ አሳ አጥማጅ አገኘ። እባክህ ወንድሜ አሳ አጥምደሃል አለው። ኧረ ምንም አላጠመድኩ ገና መምጣቴ ነው አለ። እንግዲያውስ እስኪ እባክህ በእኔ ስም ጣለውና ከምትይዘው አሳ ዋጋን እከፍላለሁ አለ። እሺ ጌታዬ አለ። ወዲያው አነሳና መረቡን ሲወረውረው አንድ አሳ፣ ትልቅ አሳ አገኘ። ይሄው አለቃዬ አለ። በዋጋህ እንካ ብሎ ዋጋውን ከፈለና በጎቹን እየነዳ ያንን አሳ በገመድ አስሮ በጀርባው ሄደ። እቤት ገባና አርቦታል። መጀመሪያ ከቤተሰቦቼ ጋር አሳውን መብላት አለብኝ ብሎ አሳውን ሆዱን ቀደደው። ሆዱን ሲቀድ በደሙ የተጨማለቀ መክፈቻ አለ። ደነገጠ። ምን ይሆን ይሄ ነገር ደግሞ አለ። አየው። ከዛ በኋላ አጠበው። ሲያየው ቆይ እስኪ ምን አታወቃል አለና ቶ አርጎ ከፈተው የተዘጋውን ሳጥን። ቁልፍ ያጣንለት፣ መክፈቻ ያጣንለት ብዙ ነገሮች አሉ። እግዚአብሔር ከቀደመ ግን የተቆለፈ ነገር ሁሉ ይከፈታል። ከኛ የሚጠበቀው በየዋህነት በቅንነት እግዚአብሔርን በነገሮች ሁሉ ማመስገን። በምኖች ሁሉ፣ በምኖች ሁሉ፣ በነገሮች ሁሉ ቢደላንም ባይደላንም፣ ቢሞላም ባይሞላም፣ ቢሳካም ባይሳካም ምን ማለት፣ ምን ማለት ማመስገን። አይታችኋል። ሁለት እግር የሌለው፣ ሁለት እግር የሌለው፣ ሁለት እግር ብቻ አይደለም፣ ሁለት እጅ የሌለው፣ ሁለት እጅ ብቻ አይደለም፣ ሁለት ዓይን የሌለው የኔ ቢጤ ገጥሟችኋል። ሁለት እግር የለው፣ ሁለት እጅ የሌለው፣ ሁለት ዓይን የሌለው የሚመራው ሰውዬ እንኳን ይዞ እንዳይመራው እጅ የለውም፣ እጅ የለውም። ምን ያደርገዋል? ወገቡ ላይ ገመድ ያስርና የሚመራው ሰውዬ ይጎትተዋል። እንዳይራመድ እግር ስለሌለው እቂጡ ስር ጎማ ያደርግና ይንፏቀቃል። እጅ የለውም እኮ። አንገቱ ላይ ከረጢት አድርጎ በዚህ መሃል እየዞረ ምን ይላል? ተመስገን ተመስገን እልሃለሁ፣ እኔ አላማርርም፣ ይብስ ታመጣለህ፣ አንተ አያልቅብህም ይለዋል። ሁለት እግሩ ተቆርጦ፣ ሁለት እጁ ተቆርጦ፣ ሁለት ዓይኑ ጠፍቶ ተመስገን ተመስገን እልሃለሁ፣ እኔ አላማርርም፣ ይብስ ታመጣለህ፣ አንተ አያልቅብህም። እንደ ሰው ካየነው የሰውዬ እኮ ሰው አይደለም፣ ተቆራርጦ አልቋል። ምንድነው ተመስገን የሚያሰኘው? እጁ ተቆርጦ፣ እግሩ ተቆርጦ፣ ሁለት ዓይኑ ጠፍቶ፣ ግንስ እሱ እኛ ያላየነውን እሱ ስላየ ነው። ምን አለ? እጄ ተቆረጠ፣ እግሬ ተቆረጠ፣ ዓይኔ ጠፋ ብዬ ባማርር እችን አፌን ደግሞ ስለሰጠኸኝ አመሰግንሃለሁ። ጥያቄው እችን አፌን ለምኜ እንድበላ ስለፈቀድክልኝ አመሰግንሃለሁ። አፌንስ መዝጋት ትችል አልነበረም? ስለዚህ ተመስገን። ግድ የላችሁም ወገኖቼ፣ ነገሮቹ ቢሟላም ባይሟላም ተመስገን በይ እናቴ። ይሳካል፣ እመኚኝ ማርያምን ይሳካል። ሞሰብሽ ባዶ እንደሆነ አይቀርም።
በዋቃሽ እንደሻገተ አይቀርም። ልጆችሽ እንደተራቡ አይቀሩም። ወጣቱ ስራ እንዳጣ አይቀርም። ኢትዮጵያ ረሃብተኛ እንደሆነች አትቀሪም። ትልቁ ነገር እኛ ስንመለስ የተዘጋው በር ይከፈታል፣ ይከፈታል። ይህ ብላቴና ልክ ሲከፍተው የበጉ ባለቤት ወርቅ፣ ብር፣ ሀብት አይደለም ያለው፣ መልኩ የሚያምር፣ ዓይኑ እንደ ጨረቃ የሚያብረቀርቅ፣ ደም ግባቱ ያማረ ብላቴና ወጣት ልጅ ነው። ደነገጠ። ድንጋጤው ሰውን የሚያክል ነገር በባህር ላይ መውደቁ ተደሰተ። እግዚአብሔር ይመስገን በልጅ ባረከኝ አለ። አሁን እኔና እናንተ በዚህ ችግር ሰዓት ሰው ወድቆ ብናገኝና 1000 ብር ወድቆ ብናገኝ ቀድመን የምናነሳው የትኛውን ነው? አቤት፣ 1000 ብሩን ወደ ኪስ፣ ልጁን ወደ ፖሊስ ነው አይደለ? እውነት ሐሰት? እውነት ነው። ቀድመን የምናነሳው ብሩን ነው። 1000 ብር ካለ ቆይ እስኪ እንዴት አድርገን ነው ቀስ ብለና እናይና አንስተን ኪስ ከተን ከዛ ሕፃኑን ማነ ፖሊስ እዚህ ጋር አንድ ሕፃን ልጅ ወድቋል ነው። ብሩን እኮ መጀመሪያ ኪሳችን ከተነዋል። አልታደልንም። አያችሁ፣ ምን ደግሞ ላደርገው በዚህ ኑሮ ውድነት በዚህ ችግር ልጆች አሉኝ ደግሞ ምን አባቴ ላበላ የሰው ጨሰው ጨመሬ ኧረ እዛ ፖሊስ ውሰደው። አይደለም የሰው ልጅ የራሳችን ልጅ እንኳን ጨለማ ተገን አድርገን የምንጥል እኛም ማናቃችሁ እግዚአብሔር የሚያውቅ ሰው እዚህ ውስጥ አለ። አሁን እንዲህ ስልሽ ውስጥሽ እንዳይደማ አይዞሽ፣ ተርበሽ ነው፣ ተቸግረሽ ነው፣ ግን አይዞሽ፣ የጣልሽውን ድጋሚ አንሺው፣ እግዚአብሔር በልጅሽ ይባርክሻል። ይህም ብላቴና አሳደገው። ምን አለ? ከባህር ስላገኘ ስሙንም ባሕራን ብሎ ጠራው። ምን ብሎ ጠራው? ባሕራን። ለምን ስሙን አያውቀውማ? ከባህር ስላገኘሁት አለ። ስምህ ባሕራን ነው አለ። ባሕራን ና ይለዋል። ባሕራን ሂድ ይለዋል። ባሕራን ተኛ ይለዋል። ባሕራን በጎችን አሰማራ ይለዋል። እንዲህ እያደረገ ልጁን ሲል ያ ባለጸጋ፣ ያ ክፉ ጎረቤት፣ ያ ነጋዴ ነውና የ10 ቀን መንገድ ነው። ባህራን ካለበት ከተረፈበት ከዳነበት ስፍራና ያ ባለጸጋ ካለበት የ10 ቀን መንገድ ነው። እየተጓዘ እየተጓዘ ልክ እዛ ሲደርስ ያ እንደለመደው በግ ሲያሰማራ ያ ገበሬን አገኘው። አንተ ሰው ጀንበር ጠለቀብኝ፣ ለሀገሩ እንግዳ ለሰው ባዳ ነኝ፣ ነጋዴ ነኝ፣ የባህር ነጋዴ። ነገር ግን እባክህን ማረፊያ ካለ አሳድረኝ፣ ዋጋህን እከፍልሃለሁ፣ እሰጥሃለሁ አለ። እንዴ ቤት እግዚአብሔር ነው፣ ኑ ግቡ አለ። ቤት እግዚአብሔር ነው፣ ና ይዞት ሄደ። ባሕራን የእግር ውሃ አምጣ፣ እሺ። ባሕራን ለእንግዳው ምንጣፍ አንጥፍ፣ እሺ። ባሕራን የእጅ ውሃ አቅርብ፣ እሺ። ይሄ ባለጸጋው ግራ ገባው። ይሄ ነገር ምንድን ነው አለ። ለመሆኑ ይሄ ትትና ያለው ልጅ ይሄ ባህራን ስትለው አቤት አቤት እያለ ይመጣው ይሄ መልኩ ያማረ ልጅ ልጅ ነው አለው። አዎ ልጄ ነው፣ ያውም በባህር ወድቆ ያገኘሁት፣ በባህር ወድቆ ያገኘሁት ልጄ ነው። ከልጆቼ የማለየው ከባህር ወድቆ ስላገኘሁት ባሕራን አልኩት። መቼ፣ የት፣ በምን ብሎ ጠየቀ። የወጋ ቢረሳ የተወጋ አይረሳምና ሚስጥሩ ለማወቅ ፈለገ እሱ። ባሕራን ያልከው መቼ አግኝተው ነው? በምን ሳጥን አገኘኸው? ቀኑስ መቼ ነው ብሎ ጠየቀው። የተቆለፈበትን ቁልፍ ሳጥኑንም ምኑ ነገረው። አሃ የኔው ጉር ነው አለ። ለካስ የኔው ጉር ነው። መተኛት አይደለም ተኛ። እነሱ ሲተኙ እሱ ሲንገላበጥ አደረ። በቁርበት አልጋ ላይ ሲገላበጥ አደረ። ይሄን ሰውዬ አሁንም ከሞት አመለጠ ማለት ነው። ስለዚህ እንዴት አድርጌ ማሰቃየትና መግደል አለብኝ አለ። ሴራ ጠንስሶ አደረ። ጠዋት ላይ ለባህራን አባት የኔ ጌታ አለው፣ እባክህን አፈር ስሆን ስሞትልህ እንዳየኸኝ አረጋዊ ነኝ፣ ደክሞኛል፣ መንገድ ያዛለኝ ነኝ። ነገር ግን በቤቴ ዕቃ ረስቼ መጥቻለሁና ይህ ጎረምሳ ልጅ ላክልኝ፣ የድካም ዋጋህን 20 ወቄት ብር እሰጥሃለሁ ለአንተ፣ ለልጁም ስንቅ የሚሆን እሰጠዋለሁ፣ ልላከው ፍቃድ ከሆነ አለው። ይህ ገበሬ አላወቀም። ምን ችግር አለ እንዴ? እንኳን ለእርሶ ለሁሉ ሲላክ የለ። እሺ የሚፈልጉትን ይላኩ ብቻ። ባሕራን እኚህ የተከበሩ ባለጸጋ ወደ ሀገራቸው ሊልኩ ስለሆነ ደርሰህ ትመጣለህ፣ እንካ ለመንገድ ስንቅ የሚሆን ብሎ ሰነቀለት። ባህራን ያ ባለጸጋ ደብዳቤ ግጥም አድርጎ ራሱና ፈጣሪ የሚያውቀውን ደብዳቤ ጻፈ። ይችን ደብዳቤ እንካ ይዘህ ሂድና ስጥልኝ አለው። ባህራንም በእጁ ይዞ በላስቲክ ተቋጥራለች፣ ላቡ እንዳያረሳት እንዳትቀደድ፣ በእጅ ያስተብሏል እንዳይጠፋ፣ በላስቲክ በፌስታል ምቱት በሱ ታስራ ይዞ ሄዷል። ይሄዳል። ልክ ባህራን የዘጠኝ መንገድ የ9 ቀን ጉዞ ተጉዞ አንድ ቀን ሲቀረውና ሊገባ ሲል ይህ እናት አባቱ የሚታመኑት፣ እናትና አባቱ ዘወትር የሚማጸኑት፣ እናትና አባቱ ዘወትር በስሙ ዝክር የሚዘክሩለት ሊቀ መላኩ ቅዱስ ሚካኤል ከመንገድ ቆየው ይላል። አረ ሁላችንም ይቆየን ቅዱስ ሚካኤል፣ አረ ይቆየን። ብዙ አጥማጅ አለን፣ ብዙ የሚያጠምዱን አሉ። አረ ከወጥመዱ ያስመልጠን፣ ከወጥመዱ ያስመልጠን። ሚካኤል ከቀደመው ወጥመድ የለም፣ ወጥመድ የለም። ማርያምን ነው የምላችሁ። ሊቀ መላኩ ቅዱስ ሚካኤል ከፊት ቀደመና ቆየው። አንተም ብላቴና ወዴት ትሄዳለህ አለው። ነገረው ማን እንደላከው። በእጅ ምን ይዘሃል? ይሄን ይዣለሁ አለ። ወረቀቱን አሳየው፣ አምጣ አለው። እሺ ብሎ ሰጠው። ከዚህ በኋላ ቅዱስ ሚካኤል ማንበብ አያስፈልገውም ያውቀዋልና፣ ወዲያውኑ ያንን የሞት ደብዳቤ ብሎ ቀየረለት ወደ ሕይወት። የእያንዳንዳችን ደብዳቤ ቀየረለት። የእያንዳንዳችን ደብዳቤ ወገኖች፣ ጠላት ከሶናል። ጠላት የከሰሰን አለ። በመስሪያ ቤት ባሽ ወይ የተከሰስ፣ በሰፈርሽ ውስጥ ምንም በማታውቂው በወረዳ የተከሰሽ ወይ የተከሰስክ፣ ወይም ባልዋልክበት ፍርድ ቤት የተከሰስክ ሰው ትኖራለህ። እኔም አላቅህ። ቅዱስ ሚካኤል ጠበቃ ይቁምላችሁ። አረ ጠበቃ ይቁምላችሁ። አይዟችሁ ወገኖች፣ አይዟችሁ ወጣቶች። ነጥብ አልመጣለ ውጤቱ እንዲህ ከሆነ ራሴን አጠፋለሁ የምትሉ ተፈታኞች አላችሁ። አይዞህ አይዞህ። ያንተ እንጀራ አንተ በተማርከው ትምህርት ላይሆን ይችላል። ያንቺ እንጀራ አንቺ በተማርሽው ትምህርት ላይሆን ይችላል። ግድ የለሽም። ራሴን አጠፋለሁ ራሴን አጠፋለሁ አትበል። ጠላት ይጥፋ። አንቺ የድንግል ማርያም አምባሳደር ነሽ። አንተ የቅዱስ ሚካኤል አምባሳደር ነህ። መታነቅ የለም። ጠላት ይታነቃል። ጠላት ይታነቃል። ተማሪዎች ግድ የላችሁም። እግዚአብሔር ታሪክ ቀያሪ ነው። እግዚአብሔር በተማርከው ሳይሆን አንተ ባላወቅከው መንገድ እንጀራ ሊያበላ ይችላል። ውጤቱ ቢመጣም ባይመጣም እግዚአብሔር ይመስገን በለው። ሰይጣን አሸንፈው በቃ። እህቴ ውጤቱ ቢመጣም ባይመጣም እግዚአብሔር ይመስገን በዩ። ሰይጣን አሸንፊው እንጂ ለመታነቅ እንዳትነሽ፣ ለመታነቅ እንዳትነሽ። ይሄ ሰው ባህራን ተቀበለው። ቅዱስ ሚካኤል እፍ አለው። ያን ደብዳቤ ይዞ ሄደ። ቅዱስ ሚካኤል የተቀየረውን ባህራን የተቀየረውን ደብዳቤ ይዞ ሄደ። ምልክት ተጽፎበታል። ልክ ደብዳቤውን ሲያነበው የባለጸጋው አሽከር ወይም ታማኝ ሎሌ አነበበው። ይህ ብላቴና ይላል የመጀመሪያው ደብዳቤ፣ ይህ ብላቴና ይዞ የመጣውን ካንተና ከኔ ውጭ ማንም ሰው እንዳያቅ ወዲያውኑ ሰው ሳያይ ገለህ ጉድጓድ ቆፍረህ ቅበረው። የአካባቢ ሰውም ቆሻሻ በዛ እንዲደፋ እዘዝ። ሽታው ሰው እንዳያስቸግር አርቀህ ቅበረው። ግን መግደልን ማንም ሰው እንዳያቅ ምልክቱ በአንተና በእኔ መካከል ይሄ ነው ብሎ አስቀምጦታል። ያን ደብዳቤ ነው ሚካኤል የቀየረለት። ያን ጊዜ ብላቴና ሲወስደው ደግሞ ምን ይላል? የንጉሱ ባለሟል ሲያነበው ይህ ብላቴና አንተ ጋር የመጣው ከአሁን ሰዓት ጀምሮ እኔ በንግዱ ዓለም ስለመዘገይ ቶሎ ስለማልመለስ ልጄን እንድድረው በውስጥም በውጭም ያለው ሀብቴን እንዲወርስ አሽከሮችን በሱ ስር እንዲሆኑ የሚል ደብዳቤ ሆነ። በዚህን ጊዜ ባህራን አላወቅም። እውነት ነው፣ እውነት ነው። እልልታ ይገባዋል። ታሪክን ለሚቀይር እግዚአብሔር አምላክ።
ታሪክ ለሚቀይር እግዚአብሔር አምላክ። ያ ሎሌ የንጉሱ የባለጸጋው አሽከር ታማኝ ደብዳቤውን ሲያነብ ከመቀመጫው ፈጥኖ ብድግ አለ። ከዚህ በኋላ የሚያዘኝ ለካስ እሱ ነው አለ። የሚያዘኝ እሱ ነው አለ። ብድግ አለ። ልዕልት የመሰለች ልጅ ያለችው የንጉሱን ልጅ አነሳና በቤተ ክርስቲያን ሕግና ስርዓት መሰረት እንካ ተጋባ፣ ሀብቱንም ንብረቱንም እያወጣ ይኸው የካዝና ቁልፉን እንካ ተቀበለኝ፣ ንጉሱ የሰጡኝ እኔ እስክመጣ ነበር ያሉት፣ ግን አሁን ለአንተ ስለፈቀዱ ይኸው መክፈቻውንም እንካ፣ የካዝናውንም የወርቁንም ይኸው የምኑንም ይኸው። ባይራን ባንከር ሆኖ ቁጭ አለ። ቁልፍ ይዞ ቁጭ አለ። ፈላጭ ቆራጭ እሱ ሆነ። 40 ቀን ይበላል፣ ይጠጣል፣ ይደሰታሉ፣ ይዘፍናሉ። 40 ቀን ቆይቶ ባለጸጋው ግመል ላይ ቁጭ ብሎ እየነዳ ጭራውን እያወዛወዘ ካባ አድርጎ አገር ሰላም እያለ ወደ አገሩ ድንበር ላይ ሲደርስ ከዳር እስከ ዳር መለከት እየተነፋ፣ ነጋሪት እየተጎሰመ፣ አታሞ እየተመታ ይዘፈናል። እኔ በሌለሁበት ሀገሬ ላይ ምን ተገኝቶ ነው የሚዘፈነው? ምን ተገኝቶ ነው ይሄን ያክል ጭፈራው ፌሽታው አለ። አንዱን ጠራው፣ አተ አለ። በግመል ላይ ቁጭ ብሎ ጭራውን እያወዛወዘ ና አለው። ሲያይ የተከበሩት ባለጸጋ ነው። ሮጥ ሮጥ ብሎ መጣ። አቤት ጌቶች አላቸው። ምንድን ነው በከተማው ሴቱም ወንዱም የሚጨፍረው ደስታ የሚታየኝ? እንዴ ንጉሥ ሆይ ባለጸጋችሁን ምን ነው የላኩትን ነገር ረሱት እንዴ? እርሶ የላኩት ደብዳቤ በባህራን እጅ የተነበበው ደብዳቤ በአደባባይ ተነበበልን። እኔ ስለመዘገይ በንግዱ ስለመቆይ እኔን እንዳትጠብቁ ቃላዎት እንደው ማክበር ስለነበረብን አከበርን። ልጄን እንድድሯት እንድድሩ በውጭም በውስጥም ያለውን ሀብቴን ስጡ ባሉት መሰረት በውጭም በውስጥም ያለውን ሀብት ወረሰ። ልጆትንም አገባ፣ ሀብቶትንም ተቆጣጠረ ብሎ ሲነግረው በድንጋጤ እዛው ግመል ላይ እንዳለ ሲጮህ አዞረና ወደቀ። እንደወደቀ አልተነሳም። ከግመል ላይ እንደወደቀ ወዲያው ነፍስ ከስጋው ተለየች። ሰይጣንም ያንን ክፉ ሰው በዛሬ ቀን እያዳፉ ወደ ሲኦል ወሰዱት። ባሕራንም ከሞት ወደ ሕይወት ተሸጋገረ። ሰው የጣለውን ማን አነሳው? ሰው የጣለውን ማን አነሳው? እግዚአብሔር ማንሳት ይችላል ወገኖች፣ እግዚአብሔር ማንሳት ይችላል። እግዚአብሔር ሁላችንም በበረከት ያንሳን፣ በትሩፋት ያንሳን ወገኖች። ብዙዎች የወደቅን እንኖራለን፣ አይዟችሁ። የተገፋን እንኖራለን፣ አይዟችሁ። እግዚአብሔር ከመገፋት ያድናችሁ ወገኖች። እግዚአብሔር አሸናፊ ነው። ከኛ የሚጠበቀው ማመን ብቻ ነው። ለዚህ እኮ ነው በትንቢተ ዳንኤል ምዕራፍ 10 ቁጥር 3 ላይ ከዋነኞቹ አንዱ ሚካኤል እኔን ሊረዳኝ መጣ አለ። ማን ሊረዳ? ማን ሊረዳ? እኔን ሊረዳኝ መጣ። ማመን ነው። ካመንክ ሚካኤል ይረዳል። ካመንክ ገብርኤል ይረዳል። ካመንክ ቅዱሳን ይረዱሻል። ማመን ነው ከኛ የሚጠበቀው። ልዩነትን ብቻ እናጥፋ አደራችሁን። ልዩነት አይኑረን። አሁን ክርስቲያን ነን፣ ነጠላ ለብሰናል። ጨርሻለሁ። ነጠላ ለብሰናል ስንታይ ሁላችንም ክርስቲያን ደግሞ ሁላችንም አንድ ልንሆን ይገባል። ብሔር፣ ጎሳ፣ ዘረኝነት፣ ጎጠኝነት ከመካከላችን ልናርቅ ይገባል። እባካችሁ ስለፈጠራችሁ ኢትዮጵያ የተዘጋው በር እንዲከፈት፣ ቤተ ክርስቲያን የቀደሟ ሞገሷ እንዲመለስ ካስፈለገ እባካችሁን በቻልነው አቅም ወደ ቀደመው ነገር እንድንመለስ ያስፈልጋል። እንደ ቀደሙት አባቶቻችን ልዩነትን ከውስጣችን እናርቅ፣ እናርቅ። ሰው አይደለም የዘራብን፣ ሰይጣን ነው። ሰይጣን የዘራብን ዘር አለ። ስለዚህ ለኢትዮጵያ መበታተን፣ ለኢትዮጵያ መፍረስ፣ ቋንቋ ለቋንቋ አለመግባባት ተጠያቂው መሪ ወይስ እኔና እናንተ? ማነው ተጠያቂው? አቤት አንተና እኔ። አልብሰህ የላከው እኮ ራስህ ነህ። ጎጃሜ የራሱን ልብስ ያለብስና ይልካል ትምህርት ቤት። ጎንደሬው የራሱን፣ ሸዋ የራሱን እያለበሰ ትምህርት ቤት ኢትዮጵያ አትታወቅም። የሚያውቀው ማን ነው? የለበስከው ማን ነው ሲባል ይሄ የበላይ ዘር ነው ይላል። ይሄ የቴዲ ዘር ነኝ ይላል። ይሄ የአባ ጅፋር፣ ይሄ የባሌው ጀግና ነኝ ይላል። ስለዚህ ኢትዮጵያ ዛሬ ለመተረማመሷ፣ ኢትዮጵያ ዛሬ እርስ በርስ ለመተላለቃችን የእያንዳንዳችን ድንጋይ የማቀበል ግድ አለንበት። የግድ ድንጋይ ያቀበልንበት የእያንዳንዳችን አስተዋጽኦ አለ። ልዩነትን እናርቅ፣ ግድ የላችሁ፣ አይጠቅመንም። ልጆቻችን ማስተማር ያለብን ብሔር ጥሩ ነው፣ ውበት ነው፣ ማማርን ነው። ቋንቋ መናገር ኃጢአት አይደለም፣ አይደለም። ኦሮምኛም ብናወራ፣ ከምባትኛ ብናወራ፣ ትግርኛ ብናወራ፣ ጉራጌኛ ብናወራ፣ ስልጥኛ ብናወራ ቋንቋ አይደለም ክፉ የሆነ ወገኖቼ። በቋንቋው ጀርባ ያመጣነው ክፉ ነገር ነው። ይሄን ነገር እናስወጣው ባካችሁ። የቋንቋው ባለቤት መድኃኔዓለም ነው። አሁን ኦሮሞው፣ ትግሬው፣ አማራው፣ ጉራጌው፣ አፋሩ በአራቱም አቅጣጫ ቆመው ጸሎት ቢያደርጉ እግዚአብሔር አይሰማም? አይሰማም? ግን አሁን እዚህ ጋር አፋሩ አማርኛ የማይችል እዚህ ጋር ቢናገር በአፋርኛ እንሰማዋለን? እኛ እንሰማዋለን? አንሰማውም። ለምን? ተርጓሚ እንፈልጋለን። እግዚአብሔር ግን ተርጓሚ አይፈልግም። የቋንቋ ባለቤት ማን ነው? የቋንቋ ባለቤት ማን ነው? እግዚአብሔር ቋንቋን አልጠላም። የጠላው በውስጣችን ያለው ልዩነትን ነው። እችን ነገር ነግሬ አቆማለሁ። ይሄ ስንት ጣት ነው? ስንት ነው ይሄ? አቤት፣ አምስት። ያምራል አያምርም? ጨርሻለሁ አባቴ። ያምራል አያምርም? ያምራል። አብረው ሲሰሩ ሲያከናውኑ አንድ ቀን በመካከላቸው ልክ እንደኛ እንደ ኢትዮጵያውያን በሰላም በሚኖሩበት አንዱ ብጥብጥ ፈጠረ። የትኛው? አውራ ጣት ብድግ አለ፣ በጠበጠ፣ ረብሻ ፈጠረ። ምን አለ? እኔ እኮ እናንተ መሃል ባልኖር አለ፣ እናንተ መሃል ባልኖር ጥቅም የላችሁም፣ አታገለግሉም፣ ሰው ሁሉ አይወዳችሁም አላቸው። እንዴ፣ ምን ለማለት ፈልገህ ነው? አንተ ከማ ትበልጣለህ? ሁለተኛ ከኛ የተሻለ ስራ ትሰራለህ በደንብ አለ። እንግዲያው ስራን አሳየን አሉት። የሰው ልጅ እስክሪብቶ ጽሑፉ እንዲያምር የማደርገው እኔ ነኝ አለ። የእንጀራ ጉርሻ እንዲያምር የማደርገው እኔ ነኝ። እኔ ከሌለው እስክሪብቶ መጻፍ እንጀራ መጉረስ አይቻልም አለ። ይቻላል? እስኪ ያለ አውራ ጣት ይቻላል? ሲሞክሩት ሞክሩት። እስክሪብቶ እንጀራ እንኳን የለም አሁን። ይቻላል? እስክሪብቶ መጻፍ ያለ አውራ ጣት ጭራሽ አይቻልም እንዴ አሉ። ለካስ ያለ አውራ ጣት መጻፍም አይቻልም፣ እንጀራ መቁረስም አይቻልም። ግራ ገባቸው። አሁን ልዩነት ተፈጠረ። አያችሁት እንግዲህ ቀስ እያለ ልዩነት ወደ ሌላው ሊዛመር ነው። እኔ ወንዱ፣ እኔ ጀግናው መባል መጣ። አሁን ደግሞ ማ ብድግ አለ? በፍጹም፣ እንዲያውስ መከበር ካለብኝ እኔ መከበር አለብኝ፣ ሌሎቻችሁ አትረቡም አለ። ማን? ይሄኛው ጣት ብድግ አለ። ማን ነው ይሄ ጣት? ማን ነው ይሄ ጣት? ሌባ ጣት። እግዚአብሔር አሁን ይሄ ብቻ ነው ሌባው? ይሄ ብቻ ነው ሌባው? እግዚአብሔር ሲፈጥር ሌባ አድርጎታል። ይሄ አመልካች ጣት ብድግ አለ። ምን አለ? በፍጹም መወደድ መከበር ካለብኝ እኔ ነኝ አለ። ለምን አሉት። በመሳፍንቱ በመኳንንቱ ዘንድ ለመሾም ለመሻር እናንተን ጎንበስ አድርገው እኔን ነው ጥቆማ የሚያካሂዱት። መራራም ጣፋጭም ቀድሜ ለሰው ልጅ ሰፊ አገልግሎት የምሰጠው እኔ ነኝ አለ። ማቀረ አሁን? ማቀረ? መሀል ጣት ቀረ። ብድግ አለ። መሀል ጣት ሲያይ ሁለቱ አምፀው፣ ሁለቱ ደግሞ ገና ወረፋ እየጠበቁ ነው። እናንተ አለ በቁመት እበልጣችኋለሁ፣ ሁለቱን ግራዝማች ሁለቱን ቀኛዝማች አድርጌ መሀላችሁ ቁጭ ያልኩት እኮ በቁመት ስለምበልጥ ነው። እምቢ ካላችሁ እደቁሳችኋለሁኝ አለ። ዛሬ እንዲህ የሚያስፈራሩ ሰዎች አሉ። ተው፣ ግድ የለም፣ በማስፈራራት አይደለም፣ በፍቅር ነው። ኢትዮጵያን በፍቅር ነው የሚመራው። በምን ልዩነት? በጉልበትም አይደለም፣ በፉከራም አይደለም። ማ ብድግ አለ? ቀለበት ጣት። መረገጥ ልደቆስ እንጂ ምን አባቱ ከተደቆስኩም ከጠፋንም አብረን ተያይዘን እንጠፋለን። አንዳንድ ሰዎች አሉ፣ እኛ ከሌለን እናጠፋለን ኢትዮጵያን፣ እኛ ከሌለን እንዲህ እናደርጋታለን ኢትዮጵያን። ኢትዮጵያ አትፈርስም። ለምን? ሀገረ እግዚአብሔር ነች። የእግዚአብሔር ቃል ኪዳን ሀገር ነች። ያንተ ድንፋታ፣ ያንተ ድንፋታ ወገኔ ኢትዮጵያን ሊያፈርስ አይችልም፣ አይችልም። ለማፍረስ እንኳን አንተ ጣሊያንም እንግሊዝም ሞክሯል። ነቅንቆ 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 ተነቅንቆ ወደ መጣበት ሀገሩ ሄደዋል። ነቅናቂ ይነቀነቃል እንጂ ኢትዮጵያ አትነቀነቅም። እመነኝ፣ አትፈርስም። በዚህ ጊዜ መደቆስ እንደቆስ አብረን እንጠፋለን እንጂ እኔም የስራ ድርሻ እናገራለሁ አለ። ማን? ቀለበጣት የስራ ድርሻ አቅርብ ተባለ። ይኸውላችሁ እንግዲያውስ እናውራ እናውራ ከተባለ የልብ ልባችን እናውራ አለ። እሺ አውራ አሉት። ሀብታሙም ደሃውም ተበድሮ ቢሆንም ቃል ኪዳን የሚተሳሰሩት ቀለበት ወርቅ አድርጌ ከርቀት የምታየው እኔ ነኝ። እናንተን ስለሚያወዷችሁ ለእኔ ብቻ ነው ቀድሞ ቀለበት የሚያጠልቁ። ስለዚህ በሰው ዘንድ ሰፊ ቦታ ያለኝ እኔ ስለሆንኩ እኔ መከበር አለኝ አለ። ማቀራሁ ማቀረች ረዥም ነች አይደል? ረዥም ነች፣ ወፍራም ነች። አቅሟን አይተው እኮ ነው ዳር የወጥ የጣሏት። አቅሟን አይተው ዳር ቁጭ ያደረጓት። ባህራንም አቅሙ ታይቶ ነበር ወደ ባህር የተጣለው። ዛሬም እንዲህ ዳር የወደቀ ሰው አለ። እኔም አላቀው ሚካኤል የሚያውቀው ነፍስ አለ። በሰው ዘንድ የተናቀ ይሄ ጥራጊ፣ ይሄ ከየት የመጣ ነው እየተባለ የተገፋ ትኖራለህ። አይዞ፣ እግዚአብሔር ከተገፉት ጋር ነው። ይህቺ ጣት ምን አለች? ልዩነትን አልሰበከችም። ምን አለች? እባካችሁ መገፋፋት፣ መለያየት አይጠቅምም። ይልቅስ የሚያምርብን በህብረት ስንሰራ፣ በህብረት ስናከናውን እንወደዳለን። ህብረት ሲኖረን እንፈራለን። ልዩነት ካለ ግን እርስ በርሳችን እንጠቃለን። በፍቅር እንኑር። እምቢ ብለን ግን እኔ በልጥ እኔ በልጥ የምንባባል ከሆነ አምስታችንም የራሳችን ቦታ የለንም። እኛም አምስታችን የበቀልነው አለች በክንድ ላይ ነው። ክንድ እኮ ቆርጦ ቢጥለን ወዳቂዎች ነን አለች። እነዚህ አምስት ጣት የበቀሉ በምን ላይ ነው? አምስት ጣት የበቀለው በምን ላይ ነው? በምን ላይ ነው? የራሳቸው ቦታ አላቸው አላቸው። የተሸከማቸው ማን ነው? አሁን ክንድ ደከመኝ ውረዱልኝ ብሎ አላለም። እሱ በተሸከማቸው እነሱ ግን ተበጣበጡ። ዛሬስ ክንዳችን ማን ነው? አረ ክንዳችን ማን ነው? ክንዳችን ማን ነው? እግዚአብሔር ሰማይን በዝናብ እያዘነበ፣ እግዚአብሔር የሰማይን መስኮት ከፍቶ በዝናብ እያረሰረሰ በፀሐይ እያበሰለ መግቦ ለምንድን ነው የምንባላው? ለምንድን ነው የምንለያየው? ለምንድን ነው የምንገፋው? አረ ኢትዮጵያ በቂያችን ነች። አፈር ይበላላል እንጂ እኛ አንበላውም ወገኖቼ፣ በቂያችን ነው። የተራብነው ፍቅር ነው። የተራብነው ሰላም ነው። ሰላማዊ ኢየሱስ ክርስቶስ ሰላምን ይስጠን። ሰላማዊ ኢየሱስ ክርስቶስ ሰላምን ይስጠን፣ ፍቅሩን ይስጠን። ለባህራን የደረሰ ለእኛም ይድረስልን። የባህራንን የሞት ደብዳቤ ያጠፋ የኔና የእናንተን የኢትዮጵያን መከራ ያጥፋልን፣ ያጥፋልን። ጠላቶቿን ከእግሯ በታች ያስገዛልን። የመከረን ያስተማረን የአባቶቻችን አምላክ ስሙ የተመሰገነ ይሁን።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማህበር በእግዚአብሔር ፈቃድ በወንድማችን የኔነ ተስፋዬ አስተባባሪነት ከተመሰረተ ጊዜ ጀምሮ ከሚሰጣቸው ዘርፈ ብዙ መንፈሳዊ አገልግሎቶች መካከል የሐዋርያዊ አገልግሎትና ያሬዳዊ ዝማሬዎች አንዱ ነው።
በዚህ ክፍል የኦርቶዶክሳዊት ተዋሕዶ ቤተ ክርስቲያንን ዶግማና ቀኖና የጠበቁ ኦርቶዶክሳዊ ለዛ ያላቸው
ለነፍስ እረፍትን የሚሰጡ ወቅታዊና ዘመኑን የዋጁ ስብከቶችና ያሬዳዊ ዝማሬዎችን
በመላው ዓለም ለሚገኙ ተመልካቾቹ በንቁ ሚዲያና በኢትዮ ማህበር የዩቲዩብ ቻናል እያቀረበ ይገኛል።
አገልግሎቱ በመላው ዓለም ለሚገኙ አማኞች ተደራሽ እንዲሆን በየዕለቱ የሚለቀቁ ስብከቶችንና መዝሙሮችን like ና share ያድርጉ።
እንዲሁም የዩቲዩብ ቻናላችንን subscribe በማድረግ የዚህ ታላቅ አገልግሎት ባለአሻራ ይሁኑ።
ንቁ ሚዲያ ርቱዕ የቤተ ክርስቲያን ልሳን።